ሀይሚና ሙቤ ብሩኬ ቤተሰቦቻቸውን ትልቅ surprise አደረጉ። ፍቅር አብርሽና ሩታ ለሰርጋቸው ስለጠሯ ከፉፉ ጋር ፓስፖርት ለማውጣት አዲስ አበባ ገብታለች። ሰላም ቤተሰቦች እንዴት ናችሁ? ዛሬ ምርጥና ቆንጆ ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ይቆዩ። በመጀመሪያ ግን ወደ ብሩኬ ስመጣላችሁ እናቱን ትልቅ surprise አድርጓታል። ከወንድሙ ጋር ለወንድሙም ስጦታ ሰጥቷል። ነገር ግን እናትየዋ እባካችሁ ልጆቹ ያለ አባት ለፍቼ ነው ያሳደግኳችሁ እና በጣም ነው ያሳዝነኝ። እውነት ለመናገር አባታቸው ገና በልጅነታቸው ነው እንግዲህ ያረፈው፣ ከዚህ ዓለም በሞት የተለያቸው። Even እንኳን ብሩኬ በጭራሽ አላቀውም አባቴ ምን አይነት እንደሆነ ብሏል። እና በ32 አመቱ ነው እና ያጣችው። ያለ አባት ለፍቼ ነው ያሳደግኳችሁና ልጆቼ እባካችሁ አግብታችሁ ልጆቻችሁን ማየት እፈልጋለሁ። ብሩኬም አግብተህ እንድትወልድ እፈልጋለሁኝ። እንደዚሁም ደግሞ የብሩኬ ወንድም ተመሳሳይ አንተም አግብተህ የልጅ ልጅ አሳዩኝ ብለዋል። እንግዲህ ወርቅ ለአንገቷ ወርቅ ለእናት ከወርቅ ያንሳታል፣ ከወርቅም በላይ ናት እናት። እንግዲህ ያለ አባት ጥራ ብዙ ነገር ለፍታ ነው የምታሳድገው ልጆቿ። Even እንኳን አባት ራሱ ቢኖር ለልጆቿ ብዙ መስዋዕት የምከፍል ናት። የኢትዮጵያ በተለይ የኢትዮጵያ እናት፣ የሁሉም ሀገር እናት ተመሳሳይ ለልጆቻቸው መስዋዕት ይከፍላሉ። ነገር ግን የኢትዮጵያ እናት ደግሞ ከሚባልላት ከሚናገርላት በላይ ናትኝና ብሩኬና የብሩኬ ወንድም እንግዲህ አባታችንን አናቀውም፣ እኛ ትንሽ ሕፃን ሆነን ነው በህይወት እንግዲህ የለም፣ እውነት ለመናገር ትንሽ ሆነን ነው የሞተው ብለዋል። እናት አባት ያላችሁ ረጅም ነፍ እድሜ ተመኘሁላችሁ እና በጣም ናዘንሁት መጨረሻውን ስሰማው በጣም ከፋይ ማለት ነው። እና እናታቸው ለብቻዋ በጣም ጥራ ግራ ያሳደገቻቸው ጀግና እናት ናትና አሁን ደግሞ በእናንተ በልጆቼ እኮራለሁ፣ የብልጥ ግን እንድኮራ አግብታችሁ ወልዳችሁ ማየት ፈልጋለሁ ብላለች። እና ብሩኬ እናትህ ማስደሰት ካለብህ ያው ምኞቷ ማሳካት ነው እና ሀይሜን በቅርቡ ሽማግሌ ላክ አድርገህ መዳር መኳል ካማረህ ማለት ነው። የቀደመ ማንም ችግር የለብኝም፣ ትልቅ ወንድምህም አንተም የቀደመ ብቻ ልጅ እንዲያሳየ ነው የምፈልገው ብላለች። እንዴ ሰርጋችሁን እንጠብቃለን፣ ማዘሩ ጋር ሽማግሌ ይላክላችሁ ብላለች። ሽማግሌው ይላክ፣ ይደገስ፣ ይቦካ፣ ይፈጭ፣ እኛም ደግሞ እልል ብለን ለመዳር ዝግጁ ነን ትላላችሁ ቤተሰቦች። ቀጣይ ሲመጣላችሁ ሀይሚዬ ዛሬ ጋሽዬን እንደዚሁም ደግሞ ማዘር እንደዚሁም የሙቤን እናት አስተዋውቀዋቸዋል ማለት ነው። ከዛ በላይ ደግሞ surprise የሆኑበት መንገድ ሙቤ እንደምታውቁት 100,000 ከገባ ትንሽ ቆይቷል። ሀይሚም ደግሞ ከ50 በላይ 60 ምናምን ሺ ገብታለች እና እሱንም ስለማያውቁ በዛም surprise አድርገው ምሳም ጋብዘው እንደዚሁም ደግሞ አስተዋውቀዋቸዋል። ከዚህ በፊት አይተዋወቁም በአካል የሙቤ እናትና የሀይሚ እናትና አባትና ዛሬ ተዋውቀዋል። በጣም ደስ ይላል። ነገር ግን ሙቤ ብዙ ጊዜ ጥያቄ ይመጣበት ነበርና 100,000 ገብተሃል ለምን አታከብርም? እኔም በጣም ብዙ ቅር እያለኝ የነበረ ጉዳይ ነው ይሄ ነገር። አብርሽና ሩታ የሌሉበት 100,000 አይከበርም፣ ጥንቅር ይበሎ ይቅር። ግን ነገሮችን እያስተካከልኩ ነው። አብርሽና ሩታ ያሉበት ሁኔታ ላይ ወይንም ደግሞ እነሱ ወደ ቡታጅራ የሚመጡበት አጋጣሚ ካለ ወይም ሙቤ ወደ አዲስ አበባ ሄዶ 100,000ውን እንደሚያከብር ተናግሯል ማለት ነው። እውነት ነው። በመካከላችሁ ያለው ነገር ተስተካክሎ ነገሮች አሪፍ ነገርን ይዘው ወደ ቡታጅራ ወደ ነበሩበት ወደ ሀገራቸው ተመልሰው በመካከላቸው ያለ ነገር ሁሉ ወይ እርቅ ወይ ደግሞ ሰላም ወርዶ እንደነበር እንደ ድሯችሁ አንድ ሆናችሁ ብትሰሩ ወይንም ብታከብሩ እንዴት ደስ እንደሚለን ሁላችንም እውነት የእናንተን አንድነት እንጂ የምንፈልገው እኛ ማንኛችንም መከፋፈልን በጭራሽ አንፈልግምና ቤተሰቦች በጣም ያስደመመኝ ደግሞ ዛሬ ጋሽዬ አይታችሁ ከሆነ ማለት ነው እኛ ራዳ ልጅ በእርግጥ ሙቤን prank አድርጎታል። መጀመሪያ ካወቃችሁ ሙቤ ሀይሚን አፈቅራታለሁ ብሎ ነበር ቤተሰቡ ጋር የተቀላቀለው። ከዛ ጋሽዬ በዱላ ይዘው ሲያሯሩጡት ነበር። ይሄን ቪዲዮ ያያችሁ አይታችኋል፣ ያላያችሁ ደግሞ እኔ በዝርዝር እየነገርኳችሁ ነኝና እሱም በድጋሚ እንዴ በድጋሚ ከልጄ ስርስር እያልክ ነው ብለው እንደገና እንደ አዲስ ማለት ነው። ግን ጋሽዬ አውቀው prank እያደረጉ ነበረ። ካሜራ መኖሩን አላወቁም፣ ግን fun እያደረጉት ነበረ እና በጣም ሙቤ ድንግጥ ብሎ ምናምን እና ከሀይሚ ስርስር እንዴት ትላለህ እያሉት ነበር። በእርግጥ ሙቤ በጣም የዋህ ምርጥ ልጅ ነው ከሚባለው በላይ። ለምን ቢያንስ እንኳን ማለት ነው እውነት ለመናገር አብርሽና ኤፊ ሳይኖሩ ሀይሚ ብቻዋን እንዳይሰማት ሁል ጊዜ ከጎኗ ነው። በቪዲዮ ላይ በተለያየ ቦታ ሳይ በቃ ሁል ጊዜ እንደ ታላቅ ወንድም የአብርሽን ምትክ ሆኖ አብርሽን ቦታ ሸፍኖ እንትን እያለ ያለ ወንድም ነው። በቃ ከወንድምም በላይ ነው ሙቤ። እውነት ለመናገር በጣም የዋህ፣ ውስጡ ቅን። እናትየዋ ራሱ ተናግራለች። ድሮ ወልጀው ልጅሽ ምንድን ነው ሞኛ ሞኝ ነው የማይረባ ነው እያሉ ብዙ ጊዜ ይሉኝ ነበር። እኔ ለእነሱም ሰልስቃለሁ። በኋላ ግን እቤቴ ገብቼ አለቅሳለሁ፣ ተክዛለሁ። ለምንድን ነው ልጄን እንደዚህ የሚሉብኝ ብዬ ራሱ ልጄን ሙቤን ሄጄ እንደዚህ እያሉ እኮ ነው የእኔ ቤተሰብ ስለው አንድ ቀን ፈጣሪ አንድ ቀን ያነሳኛል ቀን አለው ይለኝ ነበር። እና በጣም ነው የማመሰግነው አብርሽን። ምክንያቱም ልጅን መንገዱን ጎዳናውን ስላሳየው፣ ወደ ዩቱብ መንደር ስላመጣው፣ ቤተሰብ ሰው እንዲተዋወቅ ስላደረገው በጣም ደስተኛ ነኝ ብላለች። እውነት ነው፣ አብርሽ ለብዙ ሰዎች መንገድ ከፍቷል። እውነት ለመናገር ዩቱብ እንዲሰሩ ከፍቶላቸዋል፣ አበረታቷቸዋል ከሚባለው በላይና እንደዚህ ቅን ሰዎችን ኢትዮጵያ ላይ ብዙ ጊዜ የሚመቀኛኝ በዝተዋል እውነት ለመናገር። እና እንደዚህ አይኑ ቅን ሰዎችን ደግሞ ሳናመሰግን ማለፍ ንፉግነት ነው በጣም። እና አሁንም ቀጣይ እንግዲህ የበለጠ ከፍ እንድትሉ መልካም ምኞቴ ነው። ጋሽዬ ደግሞ እንግዲህ ዛሬ ባለቤታችን ወይንም ደግሞ ማዘርን በምን ቋንቋ መግለጽ እንዳለባቸው ራሱ ግራ እስከሚገባቸው እህቴ ናት፣ ሚስቴ ናት፣ ባለቤቴ ናት፣ እናቴም ጭምር ናት፣ ሚስት ብቻ አይደለችም። እና ልክ አብርሽ ከጋሽዬ ነው ፍቅርን እንዴት መግለጽ እንዴት መንከባከብ እንዳለብህ ያወቅከውና ዛሬ በጣም ገረመኝ እውነት ቪዲዮ ላይ ሲገልጻትኝ ጋሽዬ በቃ እህቴ ናት፣ እናቴ፣ ሚስቴ፣ even እንኳን ሀይሚ እስካሁን አላወቅኩም ነበር እህትህ እንደሆነች እያለች እስከምትገረም ድረስ። እና ሚስቴ ብቻ ሳትሆን እናቴም እህቴም ናት። ሁላችሁም እንደኛ ፍቅር ይስጣችሁ። በጣም ነው የማመሰግነው ልጆችን ስለምትንከባከቡ ወይንም ስለወደዳችሁ ሁሉንም ብለው ምስጋና አቅርበዋል። ሙቤንም እንደዚሁም ደግሞ ቤተሰብን እኛን ጭምር ማለት ነው ይቅርታ ጠይቀዋል። ይቅርታ የጠይቁበት ደግሞ በባለፈው ቪዲዮ ሙቤን በዱላ ያባረረበትን አስመልክቶ ነው ማለት ነው። ምንም ችግር የለውም። ይሄ ያጋጥማል፣ በህይወት ላይ እንደዚህ ያለ ነገሮች ያጋጥማሉና ይቅርታ አያስፈልግም። እኛ እንደ ልጆቻችሁ ስለሆነም ማለት ነው። ቤተሰቦች ወደ ፍቅር ጋር ስመጣላችሁ እንግዲህ አብርሽና ሩታ እንደምታውቁ ሰርጋቸው ዱባይ ላይ እንደሆነ ሁላችሁም ታውቃላችሁና ሁሉንም ሰው ሲጠሩ ዱባይ ላይ እንድትገኙ ሰርጋችን ላይ ብለው እንዲታደሙ እነ ኤፍሬም፣ እነ ሀሰን፣ እነ ብሩኬ እንደዚሁም ደግሞ እነ ቶፊቅ የተለያየ ሰው ብቻ ከዚህ በፊትም ቤታቸው የመጡ እንግዶችን ተጠርተዋል ዱባይ ላይ። ፍቅርም ተጠርታለች። ቤተሰቦች ፍቅርም ሰርጋችን ላይ እንድትገኝ ብላ ተብላ በተጠራችው መሰረት አዲስ አበባ ከመጣች ሰንበት በት ብላለች ማለት ነው። ፓስፖርታቸውን ከፉፉ ጋር ሊያወጡ እና ምንድነው ኢትዮጵያ ላይ ፓስፖርት ለማውጣት ብዙ ጊዜ እንደሚፈጅ ታውቃላችሁ። በዛው አጋጣሚ ደግሞ ኤፊን prank አድርገዋለች። Prank ኡ ምንድነው? ታክሲ ላይ ስንሄድ አንድ ሻንጣ ብር አገኘንና ሻንጣውን ቀየር ነው እኛ ብሩን ወስደን ልብሳችንን እዛ ተው ነው። ኤፊ ብር ይወዳል አሉ። እናንተ እኔ እኮ ምግብ ብቻ ይመስለኝ ነበር፣ ለካ ብርም ትወዳለህ ኤፊ እና ጉድ ወጥቷል። እና በቃ እንስረቅ፣ ይሄን ብር እንስረቅ፣ ተባበረን ያሉት ኤፍሬም ግን በጭራሽ አለ። እናንተ ምንም እንኳን ብር ብወድ የሰው ሀቅ አልነካም በጭራሽ። ይሄን ብር ወይ ለፖሊስ ታመለክታላችሁ ወይንም ደግሞ social media ላይ ቪዲዮ ሰርተን እንለቃለን። በቃ አንተ ካልፈለገው እኛ እንፈልገዋለን ብትለው እንኳን ፍቅር በጭራሽ አልቀበልም ይሄን ሀሳብ ብሎ በስተመጨረሻ prank ነው ተብሎ በቃ በዚሁ ተፈጸመ ማለት ነው። ግን ደስ ብሎኛል አብሮ ስላየኋቸው።